أصلي وأسلم على من بعثه رحمة للعالمين نبينا محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን፣ ከአሁን በፊት እንግዲህ እንዳሳለፍነው በዛው ተመሳሳይ ዛሬም እንቀጥላለን። ከአሁን በፊት እንግዲህ ብዙ ነገሮችን በተለይ ደግሞ ስለ ጀነት ብዙ ነገሮችን አሳልፈናል። ዛሬም የሱ አይነት ኢንሻአላህ እንቀጥላለን። ከአሁን በፊት ቁመን የነበረው ወአማ መን ኻፈ መቃመ ረቢሂ ወነሀ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ የሚለውን የአላህ ስብሓነሁ ወተዓላን ንግግር እያነሳን ነበረ። ወደ አላህ ስብሓነሁ ወተዓላ መቆምን፣ አላህ ጋር አላህ ፊት መቆምን ለፈራ ሰውማ ይላል እና ራሱን ደግሞ ነፍስያውን የከለከለ ከማንኛውም ሀዋዎች ማለት ከነፍስያ ከምታዘው ያው ልቦለዶች ማንኛውም መጥፎ ነገር ከምታዘው ከዛ የታቀበ ሰው ፈኢነል ጀነተ ሂየል መእዋ የሱ መኖሪያው ወይንም ማረፊያው ጀነት ነች ይላል። እና በዚህ ተቃራኒ ደግሞ ነፍስያውን የተከተለና ራሱን ባልባሌ ቦታ የነቢያችንን ዓለይሂ ሰላቱ ወሰላም ያመጡለትን መመሪያ ከሱ ውጭ የሄደ ሰው ደግሞ ያፈነገጠ ፈኢነል ጀሂመ ሂየል መእዋ ተብሏል። ወልዒያዙ ቢላህ በሱ ዙሪያም አሳልፈናል። አሁን ስለ ጀነት ስለሆነ እያወራን ያለነው በዛው አላህ ኺታማችንን ያማረ እንዲሆንልን አላህ እንማጸናለን። አይምሮውን የሚጠብቅ ሰው ሁሉ አይምሮውን ወያ መን ሐፊዘ ዐቅለሁ ካሁን በፊት አንስተናዋል። አይምሮውን የሚጠብቅ ሰው ማለት ያው ከማንኛውም አደንዛዥ ነገሮች ማለት ከሚያሰክሩና እንዲሁም ደግሞ ከአደንዛዥ እጽ ነገሮች፣ አደንዛዥ የሚባሉ በርካታዎች ናቸው፣ በብዙ አይነት ናቸው። በተለይ ደግሞ በአሁኑ ዘመን በርካታ አይነቶች ናቸው። በዛ የተጠመደ ሰው፣ በሱስ የተጠመደ ሰው በርካታ አለ። ኢስላም ከዚህ ነገር ነፃ መሆኑንና የራቀ መሆኑን አውቆ ይህን ያቆመ ሰው አላህ Subhanahu Wa Ta'ala ተናግሯል። ከዚህ የተቆጠቡ ከአስካሪ ነገሮች ማለት ከአደንዛዥ ነገሮችና ከሚያሰክሩ ነገሮች ራሱን ቆጥቦ ዱንያን በሰላም የተሻገረ ሰው ወደ አኺራ አላህ Subhanahu Wa Ta'ala ቃል ገብቶለታል። ምንድነው እሱም? የተናዘዑነ ፊሃ ከእሰን ላ ለጉን ፊሃ ወላ ተእሲም፣ ያው እርስ በርሳቸው እንደሚቀባበሏት በርካታ ሐዲሶችም ላይ እንደተነገረን አላህ Subhanahu Wa Ta'ala ይህንን ገልጾልናል ማለት ነው። ይቀባበሏታል። ያው ከእሰን ላ ለጉን ፊሃ ወላ ተእሲም የሆነውን አላህ Subhanahu Wa Ta'ala እንደሚሸልማቸው፣ ግን ይሄ እዚህ ዱንያ ላይ ጠንቃቃና በጣም አቋማቸው በማንኛውም ነገር ለሐራም ነገሮች የማይንበረከኩት ሰዎች የነሱ ሽልማት ነው። እንዲሁ ዝም ብሎ የሚገኝ አይደለም ማለት ነው። እዚህ ላይ እስኪ ለማለት የፈለግኩትን ግልጽ ይሁንላችሁ። ወያመን ሐፊዘ ፈርጀሁ፣ ይሄ በጣም ከባድ ነገር ስለሆነ ነው። ብልቱን ወይንም ደግሞ አካሉን ከሐራም ነገር የጠበቀ ሰው ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት አለ። ማለት መን የድመን ሊ ማ በይነ ለሕየይሂ ብለዋል። ወማ በይነ ሪጅለይሂ አድመን ለሁ ልጀና፣ በሁለት ከንፈሮቹ መካከል ያለውን የጠበቀ ሰው ማለት ሐራም ያልተናገረበት፣ ሰው ያልዘለፈበት በጣም በርካታ ነው። በምላስ ጣጣ ማለት በሁለት ከንፈሮች መካከል ያሉት እቺ ምላሳችን ብዙ ጣጣዎች ነው የምታመጣው። ከነዛ ነገሮች ራሱን ያቀበና የጠበቀ ሰው እንዲሁም ደግሞ በሁለት እግሮቹ መካከል ያለውን ሴትም ወንድ ራሷን የጠበቀችና ተጠንቅቃ ከዚህ ከሐራም ነገር ራሷን አርቃና ጠንቃቃ ሆና በዛ ሄደች ነቢያችን ዓለይሂ ሰላቱ ወሰላም የጀነት ዋስትና እንድትዋሱ ማወቅ ይኖርብሻል ማለት ነው። እና ይሄ ከባድ ነገር ነው። በተለይ የወጣቶች ህይወት ይችን ነገሮች በሰላም ካለፉ አላህ Subhanahu Wa Ta'ala ኸይር ነገር እንዳዘጋጀላቸውና ጥሩ ነገር እንደሚጠብቃቸው እያንዳንዳቸው ማወቅ ይኖርባቸዋል። ወገض በሰረሁ፣ አይኑን ደግሞ የጨፈነ ሐራም ያልተመለከተባት፣ አኒል ሙሐረማት ኩልሃ፣ ከሐራም ነገሮች ሐራም ነገሮችን አላህ እርም ያደረገበትን ከመመልከት አይኑን የጨፈነና ማለት የጨፈነ ሲባል ዝም ብሎ መንገድ ሲሄድ አይኑን ይጨፍን እንዳይመስልህ። ማንም ሰው አይኑን ሰበር አድርጎ ከሐራም ነገር የመጀመሪያው እንደ የሆነች ሴት ልትሆን ትችላለች፣ ተመለከተ፣ ቀጥሎ አስከታትሎ ያልተመለከተ ከዛ በኋላ አይኑን ሰብሮ የሄደ ማለት ነው። አይናፋር ሆኖና አላህ Subhanahu Wa Ta'ala የሚያዘውንና የከለከለውን አስታውሶ በተለይ ይሄ ነገሮች ፊል አስዋቅ ይበዛል። በገበያ ቦታዎች መርካቶ፣ ፒያሳ፣ መገናኛ እያል ሁሉ ነገር ይሄ በጣም በሐራም የተሞሉ ወይንም ደግሞ የነሱ መተላለፊያ የሆነ ቦታ በጣም ሰፋ ብሎ የሚታይበት አለ። በእንደዚህ ሐራም ቦታዎች ላይ ወይንም ደግሞ እንደዚህ ሙተበሪጃት ሰውነታቸውን ተገላልጠው ተወጣጥረው የሚሄዱ ሴቶች ባሉበት ቦታ በተለይ ራሱን ደፍቶና፣ ራሱን ደፍቶ ሲባል እዚህም ልብ በሉልኝ፣ ማለት ወደ ሐራም ነገር ሳይመለከት ራሱን ቀጥ አድርጎና ከዛ ነገር አቅቦ ከዛ ነገር ተቆጥቦ የሚሄድ ሰው በዚህ አይነት ሁል ጊዜ የሚቀጥል፣ አለበለዚያ ራሱን ለአደጋ ላይ እያጋለጠና ለመጥፎ ነገር እያጋለጠ መሆኑን ማወቅ ይኖርበታል። ይህም ብቻ አይደለም፣ በሱቅ ቦታዎች በገበያ ቦታ ብቻ ሳይሆን ራሱ في التلفاز ማለት በቴሌቪዥን ላይ በጣም በርካታ ሐራም ነገሮች ይተላለፋሉ። እዚህም ልብ በሉልኝ፣ እስካሁን የተነጋገርነው ለጀነት ብቁ የሚሆኑት ሰዎች ከሐራም ነገሮች ራሳቸውን የቆጠቡ ሰዎች ናቸው። أو المجلات ቴሌቪዥን ብቻ አይደለም፣ በቴሌቪዥን ብቻ አይደለም፣ ከሐራም በሐራም ሐራም ነገሮች መጥፎ ነገሮች የሚተላለፉት እንዲሁም መጀላ አለ፣ መጽሔቶች፣ ጋዜጣዎች ራሱ እና ከዚህ ሁሉ ራሱን ያቀበና ራሱን ቁጥብ ያደረገ ሰው፣ ራሷን ቁጥብ ያደረገች። አሁን ጊዜ የሐራም መንገዶች በርካታ ናቸው። ማለትም በአይን የሚታዩ ለምሳሌ በፌስቡክ አለ፣ በዋትሳፕ አለ፣ በቫይበር አለ፣ ሁሉ ነገሮች አሉ። ከነዚህ ሐራም ነገሮች ራሴን አቅባለሁ ብሎ ለአላህ ቃል ገብቶ እና አኼራን አስታውሶ ቅጣቱን በጣም ከባድ መሆኑን አስታውሶ ከዚህ የተቆጠበ ሰው ሁሉ እስካሁን የተነገረን ለጀነት ሽልማት ብቁ ይሆናል። እነዚህም ሁሉ ራሱ ልናበስራቸው ይገባል። ወአብሽር ወአሚል ራሱ አብሽር ተስፋ ማድረግ ፈልሑሩል ዒን ሑረል ዒን የሚባሉት ሴቶች ማለት ነው። ከዚህ ሐራም የተቆጠብክ ወንድ ወጣት ሁናከ የንተዚሩን ይጠብቁሃል። እነዚህ ሁሉ ይህ ሁሉ ኒዕማ ይጠብቅሃል። እስካሁን የተነጋገርነው ሐራም ነገሮችን እርቆና ራሱን ቆጥቦ ወይንም ደግሞ በሰይጣን ግፊት እዛው ሆኖ ከዛ ደግሞ ቀጥ በዛው ያልቀጠለና ወደ አላህ ደንግጦ የተመለሰ ሰው እንደ አይነት ሽልማትና ሑረል ዒን ይጠብቅሃል። ለሴቷም ቢሆን ጀነት ላይ ምንም ወንደላጤ የሚባል ሴት ማለት ሴት አዳሪም የሚባል ማለቴ ባል የሌላት ሴትም አትኖርም፣ ሚስት የሌለውም ወንድ አይኖርም። ሁሉም ያገባል። አንተ ጥረት ማድረግ ያለብህ የጀነት ባልና ማለት ጥሩ ሚስት እንድታገኝ ሑረል ዒን እንድትሸለም፣ እንደዚሁም ደግሞ ጥሩ ሴት ከዱንያም ይመደብልሃል ወይንም ታገባለህ። እንደዛ ለመሆን ነው ጥረት ማድረግ ያለብህ። የለዚህ ብቃት ለዚህ ብቁ የምትሆነው እዚሁ ዱንያ ላይ የለፋኸው ስራህ ነው ለዚህ ሽልማት የሚያበቃህ ማለት ነው። እና ለዚህ ነገር ብቃት ለዚህ ነገር ሽልማት ለዚህ ሽልማት ራሳችንን ማዘጋጀትና ራሳችንን ብቁ ማድረግ ይኖርብናል። ፊታቸው ውብ የሆነ ሁሉን ነገር የውበት ነገሮች ውበት የሚባለው ነገሮች በአጠቃላይ ያለባቸው እነሱ ላይ ነው። ውበት የሚባለው ነገር እነዛው ጀነት ወይንም ሑረል ዐይን ላይ ነው። ቃሲራቱ ጠርፍ ወደ ሌላ ወንድ የማይመለከቱ አንተም ብቻ አን ገይሪ አዝዋጅህነ ከባሎቻቸው ውጭ ሆነን ሌላ ከቶውንም አይመለከቱም ማለት ነው። ያው ጎጆዎች ላይ ማለት ሚን ሉዕሉዕ የሆኑ ከሉል የተሰሩ ጎጆ ቦታዎች ላይ አብራህ አንተ ጋር የምትሆነው ባለቤት ተዘጋጅቶልሃል። ስለዚህ አንተ ያለብህ ከሐራም ራስህን ማቀብ፣ እንዲሁም እህቶቻችን ከሐራም ነገር ራስሽን ማቀብና እንደዚሁም ራስሽን መፈተሽ። ይሄ ከሆነ ጀነት ላይ ታላቅ ኒዕማ የተዘጋጀለት ጀነት ላይ ጥሩ ባል እንዳለሽ፣ አለበለዚያ እዚሁ ላይ ዱንያ ላይ ስትኖር አብረህ ከባለቤትህ ጋር አብረህ በጥሩ ሁኔታ በኢማን በተውሂድ ተሳስባችሁ የምትኖሩ ከሆነ እዛም የመገናኘቱ ባለቤትህ ያው ባለቤትህ ናች። ፈሪቁን ፊል ጀና ችግሩ የሚመጣው የቱ ላይ ነው? ፈሪቁን ፊል ጀና ወፈሪቁን ፊ ሰዕሪ ሲባል ነው። ከፊሉ ወደ ጀነት ከፊሉ ወደ ጀሃነም ከሆነ ልትለያዩ ትችላላችሁ። አለበለዚያ ሁላችሁም አቋማችሁ ያማረና አቂዳችሁ የተስተካከለ ከሆነ እዛም በጀነትም ባለቤትህ ትሆናለች። ያው ብዙ ነገሮች ዑለማዎች የተናገሩት አለ። እሱን አሁን መዘርዘር ሁሉም ስለማይበቃ ወደ ሌላ መሸጋገር ስላለብን አላህ እነዚህን ስላዘጋጀልህ ማወቅ ይኖርብሃል በአጠቃላይ ማለት ነው።
እና ማንም ወንድ ያልነካቸው ናቸው። እነዛ አላህ Subhanahu Wa Ta'ala በጀነት ያዘጋጀለት ለም የጥሚስሁነ ኢንሱን ቀብለሁም ወላ ጃን፣ ምንም አይነት ወንድም ከሰውም ምንም አይነት ወንድም ወይንም ደግሞ ወንድ ያልነካቸው የጅንም ይሁን የሰው ምንም ያልነካቸው አላህ Subhanahu Wa Ta'ala አዘጋጅቶልሃል። ሙጠሀራቱን ንጹሃን የሆኑ ሚነል ሐይድ ወልአዛ ከማንኛውም ከሐይድና ከማንኛውም ቆሻሻ ንጹህ የሆኑ ሴቶችን አላህ አዘጋጅቶልሃል። መልካቸው ከአነሁነ الያቁቱ ወልመርጃን ተብሏል። ያው ልክ ሉልና ያቆት የሚባል ነጸብራቅ የሆኑ ማዕድናት በጣም ከማማራቸው ማማራቸው ማለት ነው። እንደዛ የሆኑ ሴቶች ተዘጋጅቶልሃል። ለዚህ ሽልማት ብቃ፣ ለዚህ ሽልማት ለመብቃት ጥረት አድርጊ እህታችንም ማለት ነው። የሚገርመው ከዚህ ስለ ጀነት ሴቶች የተነገራለ ለው اطلعت إحداهن على أهل الأرض ይላል። የጀነት ሴቶች ወደ ዱንያ ማለት የጀነት ሴቶች እዛ የሚሆኑት ሁኔታቸው ማለት ነው። እዚህ ዱንያ ላይ ያሉትም እዛው ይሆናሉ እና ወይንም ደግሞ ሑረል ዒን የሚባሉት እዚህ ዱንያ ላይ ብቅ ቢሉ ይላል ላአዳአት ማ በይነ الሰማኢ ወልአርድ በሰማይና በመሬት ያለውን በነጸብራቅ ይሞሉት ነበረ ተብሏል። እና ወመላአት ማ በይነሁማ ዐጥረን ይላል። ጉፍታቸው ወለኺማሩሃ ዐላ ረእሲሃ ኸይሩ ሚነ ዱንያ ወማ ፊሃ ነው የተባለው። ጉፍታዎቻቸው ዱንያ ላይና ከዱንያና ከዱንያ ካሉት ነገሮች የተሻለ መሆኑን ተነግሮናል። ለዚህ ሽልማት ለመብቃት ራሳችንን መዘጋጀት ይኖርብናል እና ይሄ ውድ የሆነ እንግዲህ ዋጋ ነው፣ ብዙ ነገር ይጠይቃል። ለዚህ ብቃት ራሳችንን ማዘጋጀትና ራሳችንን ለዚህ ሽልማት ከአላህ Subhanahu Wa Ta'ala ለሚሰጠን ሽልማት ራሳችንን ማዘጋጀትና ብቁ ማድረግ ብቻ ነው ከኛ የሚጠበቀው። አሁንም ላብስራችሁ ያ መን ከፈ አን ኢስቲማዒል አጋኒ ሙዚቃን ነገሮች ወይንም ደግሞ ሐራም ያደረገብህን ሙዚቃ ከማዳመጥ የተቆጠብክ እሱን ከማዳመጥ استمع إلى هذا الخبر من رسول الله صلى الله عليه وسلم ሐራም ከመስማት ሐራም ሙዚቃዎች ከማዳመጥ ራስን የቆጠብክ ሰው የቆጠብክ ማንኛውም ሴትም ትሁን ወንድ ነብያችን عليه الصلاة والسلام የተናገሩት አለ። إذ يقول إن أزواج أهل الجنة ليغنين لأزواجهن የጀነት ሴቶች ወይንም ደግሞ ጀነት ላይ ያቀነቅናሉ ለባለቤታቸው ደስ የሚል አቀንቅኖ ያደርጉለታል እና በዚህ አይነት መልኩ ደስ እንዲለው ለባለቤታቸው ያደርጋሉ። ሰዓት የእረፍት ሰዓት ደርሷል እየተባልኩ ስለሆነ ከእረፍትስ በኋላ እንመለስበታለን። እናንተም ሳትርቁ በቅርቡ ጠብቁን። ውድ ተመልካቾቻችን ከረፍት በፊት የጀመርነውን አሁንም እንቀጥላለን። እንግዲህ ያ መን ሐፊዘ ነፍሰሁ ወአህለሁ ራሱንና ቤተሰቦቹን የጠበቀ ሰው አን ሙንከራት አልአስዋቅ በተለይ ደግሞ አሁን እየተፈታተነ ያለው የሱቅ ሐራም ነገሮች ናቸው ብለናል። እሱ ላይ ከዛ የጠበቀ ሰው በአጠቃላይ ኢነ ፊል ጀነቲ ሱቀን የእቲሃ አህሉል ጀና ጀነት ላይ ሱቅ አለ ይላል። በጣም እንግዲህ ሁሉም የሚዝናናበት ነው። ኩለ ጁሙዓቲን በየጁሙዓው ይመጡና ፊሃ በተለያዩ ነገሮች እንግዲህ እዛ ላይ ይጎበኛል፣ የፈለገውን ይወስዳል፣ የፈለገውን ሁሉ ነገር እዛ ይገኛል። ፈተህቡ ሪሑ ሽማሊ ፈተሑሱ ፊ ውጁሂህም እዛ ሲሄዱ እዚህ ዱንያ ላይ ስትንቀሳቀስ ብዙ ነገሮች የሚያስቸግሩ ነገሮች ሽታዎች፣ አቧራዎች ያሰቃዩሃል አይደለ? እዛ ግን መንገድ ላይ ስትሄድ ወይንም ደግሞ ስትንቀሳቀስ ደስ የሚሉ ሽታዎች፣ ሱቅም ስትገባ ትላልቅ ሱፐርማርኬቶች ላይ ስትገባ ማለት ነው፣ ደስ አለህ ቦታዎች ስትገባ ብዙ ነገሮች የሚያስደስት ብቻ ነው የምትመለከተው። እዛ ሂደው ወደ ገበያው ቦታ ሂደው ሲመለሱ ባለቤቶቻቸው ወይንም ደግሞ ሑረል ዒን የሆኑ ሴቶች ምን ይሏቸዋል? ውበት ጨምራችሁ ነው የመጣችሁት፣ ከስካሁን ውበት ደግሞ ውበት ጨምራችሁ ነው የመጣችሁት ይባላሉ። እና إن طلاب الجنة يا عبد الله يا أمة الله፣ አንተ የአላህ ባሪያ፣ አንቺ የአላህ ባሪያ፣ ልብ ማለት ያለብህ ልብ ማለት ያለብሽ ምንድነው? إن طلاب الجنة የጀነትን የሚፈልጉ ሰዎች ልዩ ናቸው። ሙተመይዙን ከሌላው ይለያሉ። ማለት አንተ በዚህ መልኩ ነው ያለኸው፣ አንቺ በዚህ መልኩ ነው ያለሽው። ጀነትን የሚፈልጉትን ሰዎች መልክ ይዘህ ነው የተቀመጥከው ያለኸው። እና ይሄን ለመሆን ጥረት ማድረግ ይኖርብሃል። يصلون እነዚህ ጀነት የሚፈልጉት ሰዎች በምን ይለያሉ? يصلون بالليل ሌሊት ተነስተው ይሰግዳሉ። ፈርድ ሶላትን ብቻ አይደለም፣ ሱና ሶላቶችን ብድግ ብለውም ይሰግዳሉ። والناس نيام ሰዎች ተኝተው እነሱ ብድግ ብለው፣ ፈርድማ መቼም ይሄ አያጠያይቅም። እና ፈርድን ትተህ ጀነትን ትከጅላለህ፣ አላህ Subhanahu Wa Ta'ala እየወነጀልክ ማለት ነው። አላህ Subhanahu Wa Ta'ala ያዘዘህን። እና ሌሊት ተነስተው ይሰግዳሉ። ይሄ አንዱ መለያቸው ነው። የሱሙን ቢነሃር ቀን ይጾማሉ ሰዎች እያፈጠሩ እያለ። እና የነዚህ የጀነት ሰዎች ባህሪያቸው ነው። የተሶደቁን ኢዘ ናሱ የብኸሉን ሰዎች ንፉግ በሚሆኑ ጊዜ እነሱ ደግሞ ለአላህ Subhanahu Wa Ta'ala ላደሩ ሰዎች እገዛ ያደርጋሉ። ለአላህ Subhanahu Wa Ta'ala መንገድ ለሆኑ በሱ ላይ ላሉ ሰዎች ኢንፋቅ ያደርጋሉ፣ ወጪ ያደርጋሉ። ይሄ አንዱ ሌላው መለያቸው ነው። ይሄን ታደርጋለህ። የጀነት ሰዎች መለያቸው አንዱ ይሄ ነው። ዩጃሂዱን ኢዘ ናሱ የጅተኒቡን ሰዎች ከትግል በሚርቁ ጊዜ ለኢስላም ብለው ማለት ነው ሰው እነሱ ትግል ያደርጋሉ። አሁን ለኢስላም ትግል የምታደርግባቸው ዘርፎች በርካታዎች ናቸው። በተለይ አሁን ጊዜ በርካታዎች ዲንን ማለት ዲንህን የሚያጎድፉ ነገሮች በርካታዎች አሉ ብለናል። እነሱ ሰው ከዛ በሚሸሽ ጊዜ እነሱ ለአላህ Subhanahu Wa Ta'ala ትግል ያደርጋሉ። አንተ ከዚህ ነህ፣ በዚህ ይለያሉ። እና ከዚህም ራስህን ፈትሽ፣ ራስሽን ፈትሽ። በርካታ በስር ቤት ይሰቃያል። እነዚህ የጀነት ሰዎች ናቸው ለዲናቸው ብለው ለሌላ ምንንም ማንንም ፈልገው ሳይሆን ለአላህ Subhanahu Wa Ta'ala ብለው ለዲናቸው ብለው በስር ይሰቃያሉ፣ ጂሃድ ያደርጋሉ፣ በጂሃድ ይሞታሉ፣ በስቃይ ይሞታሉ፣ በእንግልት ገንዘባቸው ይሄዳል። በተለያየ ነገሮች ለዲናቸው ብለው ብዙ ነገሮች ያደርጋሉ። እና ወራዑ ዐህድ አላህ ሐፊዙ ወስየተ አላህ የአላህ Subhanahu Wa Ta'ala አደራን ይጠብቃሉ። ይሄ ሌላው መለያቸው ነው። እንደዚሁም ደግሞ አላህን ቃል በገቡት በዛው ይቀጥላሉ። ቢረቢሂም ዩእሚኑን በአላህ Subhanahu Wa Ta'ala ኢማናቸውን ያጎለብታሉ፣ ይቀጥላሉ። ወላ ዩሽሪኩን በአላህ Subhanahu Wa Ta'ala ኢማናቸውን አጠንክረው በአላህ ምንንም ነገሮች አያጋሩም። እናውቃለን ሙእሚን ነኝ እያለ ራሱ ስንት ሽርክ ላይ የሚዘፈቅ አለ፣ ስንት ቢድዓ ላይ የሚዘፈቅ አለ። የዚህ አይነት ስራዎችን ፈጽሞም አይቀርቡትም። በአጠቃላይ ወሁም ሚን ኸሽየቲሂ ሙሽፊቁን አላህ Subhanahu Wa Ta'ala እየፈሩ ሁል ጊዜ ይጨነቃሉ። ይሄ ሌላኛው መለያቸው ነው። ኢስተጃቡ ሊረቢሂም ለአላህ Subhanahu Wa Ta'ala እሺ ብለው ትእዛዙን የተቀበሉ ናቸው። ፈአቃሙ ሶላተ ሶላትን ቀጥ አድርገው ይሰግዳሉ። ወአንፈቁ ሚማ ረዘቀሁም ሲረን ወዓላኒያ በገሃድም በሚስጥርም ለአላህ Subhanahu Wa Ta'ala ብለው ወጪ ያደርጋሉ። ይሄ ሌላኛው መለያቸው ነው። ዩእቱነ ማ አተው ሚን አልዒባዳት ወሷሊሓት ወቁሉቡሁም ወጂላ ይህን ሁሉ ሲያደርጉ ሰደቃ ሲያደርጉ እንደዚሁም ደግሞ ሰደቃ ሲያደርጉም ለአላህ Subhanahu Wa Ta'ala ማንኛውንም ኸይር ስራ ሲሰሩ ልባቸው እየፈራች እየተጨነቀች ነው። እንደዚሁም ደግሞ ከማንኛውም ዩእቱነ ማ አተው ሚን አልዒባዳት ወሷሊሓት ወቁሉቡሁም ወጂላ ሚን አላህ አልዓዚም ከአላህ Subhanahu Wa Ta'ala ከታላቁ አላህ Subhanahu Wa Ta'ala እየፈሩ ልባቸው ትጨነቃለች። ይሄ ሌላኛው መለያቸውና ሚዛቸው ነው ማለት ነው። በአጠቃላይ የጅተኒቡነ አልከባኢረ ሚን አልኢስሚ ወልፈዋሂሽ ማንኛውንም ጸያፍ ነገሮች ከባባድ ወንጀሎችንም ታናናሽ ወንጀሎችንም ለመራቅ ጥረት ያደርጋሉ። ከናካቴው ከባባድ ወንጀሎችን አይቀርቡም። አንተ ከዚህ እየራቅክ ነው፣ አንቺ ከዚህ እየራቅሽ ነው።
ከዚና፣ ከዝሙት፣ ከማንኛውም ጸያፍ ነገሮች፣ እናት አባትን ከመበደል፣ የእናት አባትን ሐቅ ከማጓደል፣ የጎረቤትን ሐቅ ከማጓደል፣ በአጠቃላይ የማንኛውንም ኸልቅ ከማጓደል፣ የመላኢካም ሐቅ አለብህ። የመላኢካ ሐቅ በርካታ አለ። የአላህ ስብሓነሁ ወተዓላን ሐቅ ይዘህ እየተጓዝክ ነው። በዚህ እንግዲህ ልዩነትህን መፈተሽና መጠየቅ የግድ ይልሃል ማለት ነው። የአላህ ስብሓነሁ ወተዓላ ባሪያዎች ወኢዛ ዙኪረ አላሁ ወጅለት ቁሉብሁም ብለናል። አላህ ስብሓነሁ ወተዓላ ሲወሳ ልባቸው ትፈራለች፣ ትጨነቃለች። ወኢዛ ቱልየት ዐለይሂም አያቱሁ ዛደቱም ኢማና። የአላህ ስብሓነሁ ወተዓላ አንቀጾች ቁርአኑ በሚነበብ ጊዜ ኢማናቸው ትጨምራለች። ወዐላ ረቢሂም የተወከሉን፣ ያው በአላህ ስብሓነሁ ወተዓላ ይመካሉ። ይሄ ነው እንግዲህ ልዩነታቸው መለያቸው የጀነት ሰዎች። ፊ ሶላቲሂም ኻሺዑን፣ ሶላታቸው ላይ ያሉ አላህን ይፈራሉ፣ ይጠነቀቃሉ። ወዐን ለግዊ ሙዕሪዱን፣ ከማንኛውም እንከን ነገሮች ደግሞ ቸል ብለውና ያንን ቦታ ሳይሰጡት ራሳቸውን አክብረውና ተከብረው ወደ ጥሩ ነገር ነው የሚያመሩት። ወሊዘካቲ ፋዒሉን፣ ዘካንም ራሱ ሁል ጊዜ ይሰጣሉ ለሚገባቸው ሰዎች። በርካታ መለያዎች አላቸው የጀነት ሰዎች። እና ስለዚህ እኛ ከዚህ ሚዛ ወይንም ደግሞ ከነዚህ አይነት ሚዛዎች አለን ወይ? ራሳችንን ቆም ብለን እንፈትሽና ወደ እነዚህ መመለስና ራሳችንን ማስተካከል፣ አቋማችንን ማስተካከል የግድ ይለናል ማለት ነው። ሁል ጊዜ መዘጋጀት አለብን። ወስተዒዱ ሚነ ዛድ ቢማ የስሉሑ ሊጡል ሰፈር፣ በርካታ ወይንም ደግሞ ረጅም ሰፈር ነው እኛን የሚጠብቀን። ለዚህ ነገር ራሳችንን ብቁ አድርገንና ብቃት ያለው ስንቅ ይዘን ለዚህ ነገር የሚያሻግረን ራሳችንን ማዘጋጀት ይኖርብናል። ለሲራጥ የሚሆንን ለዚህ ችግር ነገሮች የሚበቃን ማለት ነው። በርካታ እስትግፋርን አካብተውና ይዘው ነው ጠዋት ማታ ሁል ጊዜ እስትግፋር እያደረጉ ወንጀላቸውን የሚያራግፍላቸውን። በዚህ ሁሉ እንግዲህ የጀነት ሰዎች ይለያሉ። ሱብሓነ መን እኽታረሁም ወስጠፋሁም። ይህ የሚያስገርመው አላህ ስብሓነሁ ወተዓላ እንዴት መረጣቸው? ኑሯቸው በዚህም አይነት መልኩ ከሆነ እንዴት መረጣቸው አላህ ስብሓነሁ ወተዓላ? ኢነሁም ዒባዱላሂ ልሙኽለሱን፣ ጥርት ያሉ የአላህ ስብሓነሁ ወተዓላ ባሪያዎች ናቸው። ፊሂም ልኢማሙ ልዓዲሉ፣ ፍትሃዊ የሆነ የአላህ ስብሓነሁ በመካከላቸው ዓዲል የሆነ ፍትሃዊ የሆነ ደግሞ መሪ አላቸው። ከመሪ እንግዲህ አንተ መሪ አላህ ስብሓነሁ ወተዓላ አላህ ብሎ ስልጣን በእጅህ ካደረገ ፍትሃዊና ለአላህ ስብሓነሁ ወተዓላ ያደርክ ነው መሆን ያለብህ። እና ወሻቡል ሙተዓፊፉ፣ ከጸያፍ ነገሮች ራሱን የሚቆጥብ ወጣት አለበት። ይሄ ነው እንግዲህ የጀነት ሰዎች እንደዚህ ናቸው። ሙተዓፊፋ ራሷን ጥንቁቅ ያደረገች፣ ራሱን ጠንቃቃ ያደረገ ወጣት አላቸው። እና ወሸሂዱል ሙሕተሲቡ፣ ለአላህ ብሎ ሸሂድ የሚሆን እንደዚሁም ደግሞ ሙሕተሲብ የሆነ ሸሂዶችም አላቸው። ወልገኒዩል ባዚሉ፣ ለአላህ ብሎ የሚለግስ ሀብታሞች እነሱ ናቸው። ወተቅዩ ሳቢሩ፣ ታጋሽ የሆነ ደግሞ ተቅይ ያለ ተጠንቃቂ አላህ ስብሓነሁ ወተዓላ ማለት ነው። ሌላ ይሄም ብቻ ሳይሆን ድሃም ሆኖ ራሱ ወደ አላህ ስብሓነሁ ወተዓላ የቀረበ አለ። ማለትም ሰው እንዲሁ ሊንቀው ይችላል። ላኪን አላህ ጋር ትልቅ ደረጃ ያለው ለው አቅሰመ ዐለላህ ለአበረሁ፣ ለአላህ አላህን አንድ ነገር ይህን ታደርግልኛለህ ብሎ አላህን ቢማጸነውና ቢለምነው ያን መሐላውን ተብሪ ወይንም ደግሞ የሚያጠራው የሆነ በርካታዎች አሉ። ፊሂሙል ሙተሓቡነ ቢጀላሊላህ፣ ለአላህ ስብሓነሁ ወተዓላ ብለው የሚዋደዱ አሉ። ይሄ ነው። በዚህ እንግዲህ በአላህ ውደታ በአላህ ስብሓነሁ ወተዓላ ገመድ ተሳስረው በዚህ አይነት መልኩ ነው ኑሯቸውን የሚመሩትና የሚያስከዱት ማለት ነው። ላ ሊመስለሐቲን ወላ ሊነሰቢ፣ ለማንም ጥቅምና ለዝምድናም ብለው ሳይሆን ለአላህ ስብሓነሁ ወተዓላ ውደታ ብቻ ብለው በዚህ አይነት መልኩ ነው የሚያስከዱት ማለት ነው። ሌላው ሳሒበል ቁርአን ይሆናል። የቁርአን ባለቤት ማለትም ቁርአንን ሁል ጊዜ የሚቀራ። ራሳችንን እንፈትሽ። እዚህም ላይ ከቁርአን ጋር ያለን ከቁርአን ጋር አኗኗራችን እንዴት ነው? ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ሰሃበተል ኪራም በዛ መልኩ እንደሚመሩት ነው ወይንስ ከዛ ለየት ያለ ነው የኛ? ወታሪኩል ሙራኢ ወለው ካነ ሙሒቀን፣ ያው እንግዲህ ሐቀኛም ቢሆንም ራሱ ክርክርን ይተዋል። ማለት በክርክር ባልባሌ ነገሮች ራሱን ጊዜን አይገልም።
ውሸቶች ነገሮችን ይተዋል። ወለው ካነ ማዚሐን በቀልድም ቢሆን ራሱ ውሸት ነገሮችን ይርቃል፣ ጭራሹንም አይዋሽም ማለት ነው። ሑስነል ኹሉቅ ከእንደውም ራሱ ለጀነት ከሚያበቁት መካከል ሑስነል ኹሉቅ ነው። ከሰዎች ጋር ያለህ ግንኙነት ከባለቤትህ ጋር ወይንም ደግሞ በአጠቃላይ ከሰዎች ጋር ያለህ ሑስነል ኹሉቅ፣ ይህ ሁሉ የጀነት ሰዎች መለያ ስለሆነ ራስህን በዚህ ልዩነት ማጠንከርና ልዩነትህን መፈተሽ የግድ ይልሃል ማለት ነው። ቁጣን ይውጣሉ፣ አይቆጡም። ይሄ የጀነት ሰዎች መለያቸው ናቸው። ወየዕፉ ዐን ናስ ለሰዎች ደግሞ ይቅር የሚሉ ናቸው። ወላሁ ዩሒቡል ሙሕሲኒን እንግዲህ አላህ Subhanahu Wa Ta'ala ይቅር የሚሉ ሰዎችን ይወዳቸዋል ማለት ነው። ሙስሊም የሆኑ ሴቶች፣ ሙስሊም የሆኑ ወንዶች አሉበት። ይሄ እንግዲህ የጀነት ሰዎች መለያ በርካታዎች ናቸው። ዘርዝረን ራሱ አንገልጻ ሁሉንም መዘርዘር ራሱ የማንችለው ጉዳይ ነው። አሷሊሓቱል ቃኒታት የሆኑ ሴቶች በርካታዎች አሉ። አታኢባት ወደ አላህ Subhanahu Wa Ta'ala መመለስ የሚያበዙ ሴቶች፣ አልዓቢዳት አላህ Subhanahu Wa Ta'ala በእጅጉ የሚያመልኩ፣ ሐፊዛቱ ሊልገይቢ ቢማ ሐፊዘ አላህ አላህ Subhanahu Wa Ta'ala በሚፈልገው የባላቸውን ሐቅ የሚጠብቁ፣ ባላቸው ከነሱ በራቀ ጊዜ አላህ እንዲጠብቁ ባዘዘው መልኩ ያው የሚጠሉትን ወይንም ደግሞ ባላቸው የሚጠላውን ነገር ፈጽሞም አይሰሩም። ይሄ እንግዲህ ሌላው መለያቸው ነው ማለት ነው። ያው ለሚስኪን ያበላሉ፣ ለሚስኪን ይመግባሉ፣ በሙእሚኖች መካከል ደግሞ ሰላምታን ያበዛሉ። ይህ ሁሉ መለያቸው ነው። ዝምድናን ይቀጥላሉ። ይህን እያደረግን ነው ወይ? ካሁን በፊት ይህንን በዝርዝር ስለተናገርኩት እና ይሄ ሁሉ መለያቸው ስለሆነ ሰዓትም አለቀ እየተባልኩ ስለሆነ ይሄን እዚህ መለያ ላይ እኛ እንኖራለን ወይንስ የለንም ብለን እዚህ ሚዛ ላይ እዚህ መለያው ላይ ራሳችንን መለስ ብለን መጠየቅና ራሳችንን መፈተሽ ይኖርብናል። ወቢላሂ ተውፊቅ፣ አላህ ይወፍቀን። እንግዲህ አላህ Subhanahu Wa Ta'ala የፈራ ሰው ለዚህ ጀነት እንደሚያበቃው አላህ Subhanahu Wa Ta'ala በበርካታ ተናግሮታል። ከዚህም ያለፈ ነው። አላህ ይወፍቀን። አላህ እንግዲህ ለጀነት ያድርገን። ሁል ጊዜ ማስታወስ ይኖርብናል። አደራ ላለሁኝ አላህ ለጀነት ያድርገን። አላህ ለጀነት ያብቃን። ربنا وفقنا مع النبيين والصديقين والشهداء والصالحين وحسن أولئك رفيقا። አላህ እኔንም አላህ ከስተት ከተናገርኩት ያው እንግዲህ ያስተት ካለ ከራሴ ነው፣ ያን ከሰይጣን ከራሴ ነው። ያንን አላህ አውፍ ይበለኝ። እናንተም ደግሞ ባዳመጣችሁት በምትሰሩና በአጠቃላይ የጀነት አላህ እንዲያደርገን አላህን እንለምነዋለን። فنسأله أن يتقبل منا ومنكم الصالحات الله ይቀበለን وأن يدخلنا الجنة ጀነት አላህ እንዲያስገባን አላህን እንጠይቀዋለን። ሰዓት አልቋል ስለተባልኩኝ የግድ አሁን ድምዳሜን በዚህ አደርጋለሁ። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።